ለሙስሊም አላህ ስንፈራ ይህን ነገር ሌላ የሚወርድ አለ ከሰማይ፣ ሰኪና ከሰማይ ነው የምትወርደው፣ መሬት ላይ የለችም። هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم። ትክክለኛው ሰኪና ይሄ ነው። አማ ከጀሃነም እያስፈራራን ዝም ብለን ልክ ጀሃነም ባል ነገር እንደሌለ ወይንም እንደማናምንበት፣ በዚህ ዓለም እንደማናምን መረጋጋቱ ከየት መጣ? ታዲያ የአላህ ረሕማ ከየት መጣ? የአላህ ረሕመት እኮ ቁርአን ነው። أولم يكفهم أنا أنزلنا عليهم الكتاب يتلى عليهم إن في ذلك لذكرى لرحمة، إن في ذلك لرحمة፣ ቁርአን ረሕማ፣ إن في ذلك لرحمة وذكرى لقوم يؤمنون። ረሕማ ትፈልጋለህ? ቁርአንህን ያዝ። ለዚህ ነው ከመግሪብ በኋላ ቁጭ ብለህ እዛ እዚህ አዳምጥ። ትንሽ ነው የምትታገስ። ናም ነፍስያ ዝም ብላ ውጣ ውጣ ትልሃለህ። ኮርኩ ማለት የት ነው የምትወጪው? በላ እዚህ ጨለማ ቆሻሻ፣ በዚህ ቆሻሻ፣ በዚህ ቆሻሻ፣ ሁሉ ነገር ቆሻሻ፣ ጨለማ፣ ምንም የት ነው የሚካሄደው? ገና እዛ ሳይደርስ አዛን ይደረጋል። ያስቀረበውን ቦታ ሳይጨርስ አዛን ይደረጋል፣ ተመልሶ ይመጣል። አላህ ዲናችንን ዩስር ነው ያደረገልን፣ የደስታ ምንጭ ነው። በሁለት ረካ ስንት በማንኛውም ጊዜ በህይወት ውስጥ አንድ ችግር ሲገጥመ የትም አትሄድ። በማንም እጅ አይደለም ያ ችግርህ፣ በአላህ ነው። መስጊድ ካለ መስጊድ ሂደህ ውዱ አድርገህ ሁለት ረካ ስገድ፣ እንዳያመልጥህ። ሌላ ነገር እያሰብህ የረሃብ ወር አይደለም ረመዳን። ከጧት ጀምሮ ኸላስ በዚክር መሆን አለበት፣ በዱዓ፣ ሰላት አለ ነቢ። መግሪብ ሲመጣ መግሪብን ሰግደህ ቁጭ ትላለህ። እስከ ኢሻ ቆየው ላቤት ሄደህ ተመለስ። هذا شيء آخر። እኔ ሊገባኝ አልቻለም። በዚህ በረመዳን ሌሊት የሚጠበቡ ሰዎች ምን አይነት ልብ ይዘው ነው? ይህን ልብ ይዘህ በኋላ አላህን በር ክፈትልኝ ብትለው አይከፍትልህም። የአላህ በር ማንኛውም ጊዜ ክፍት ነው ስብሓነሁ ወተዓላ። እሱ የሚፈልገው ባሪያ ሆኖ መቅረብ እሱ ጋር ነው። የዱዓ አንዱ ባሪያ፣ ሙሉ ባሪያ። ዱዓህን መልስ እንዲሰጥ ትፈልጋለህ አላህ? ሸርጡ psychological ነው። وادعوا ربكم تضرعا وخفية። ተضሩዓን ማለት፣ ተضሩዕ ማለት الضراعة፣ الذل፣ ውርደት፣ ሙሉ ውርደት። እዚህ ሙሉ አምላካዊ ክብር ፊት ለፊት ሙሉ ውርደት፣ ሙሉ ባርነት፣ ሙሉ ድህነት፣ ሙሉ ባዶነት፣ ሙሉ ደካማነት፣ ሙሉ ዝቅተኛነት ተሰምቶ ማለት ነው። ያንን ካደረግ ዱዓ ሙስተጃብ ነው። ሸርጡ ይሄ ነው።